ወላሂ ላዚም እናቴ ቪዲዮ ሳወራት ስታሳየኝ እሷንም ጓደኞቿን እንዳለ እያመጣች፣ ጓደኛዋ ምልሽ ደግሞ የዛኔ ባሏን እዚህ ጠርታ እንትን ያለችው እንደ ድንገት ተይዛ አገር ገብታለች። እሷ ልጅ ሁሉ ጓደኛ ሁላ ሆና እዛ ቤት ውስጥ አለች። የዛኔ ልታስይዛት የነበረችው፣ እዚህ ከባሏ ጋር ልታፋታት የነበረችው የጠራችባት ልጅ፣ ወላሂ ወረበል ከአባ።
የተፈራረመች ጊዜ፣ ከባሏ ጋር የተፈራረመች ቀን ከአንተ ጋር እዚህ ጋር ቀለበት አስራ እዛ ወንድ ጋር ተኝታለች ብላ የላከችባት፣ እሱ በአይኑ እንዲያ የላከችው።
አዎ፣ እሷ ልጅ ሁላ አለች እዛ ቤት ውስጥ የሚገርምሽ። እና ሰው ተሰብስቧል። እናቴ እዛ ቁጭ ብላ ሳምንት ስትቀመጥ የልጅሽ ቤት ይሄ ነው፣ ይህንን እኮ ነው ልሰጣት እንትን የተባባል ነው ልንጨርስ፣ አሁን እንደዚህ ከመጣች የሚያልቀው የዚህ ቤት ታሪክ ነው። ይኸው ይሄ ደግሞ የልጅሽ እቃ ነው ብላ ትከፍያለሽ ብላኝ፣ የተቀመጠበትን ጊዜ ቆጥረሽ ትከፍያለሽ ብላኝ፣ ላሜራ already የተሰራ ግቢዋ ውስጥ ላይ አለ እቃ የዛን የተቀመጠው፣ ይሄ ልጅሽ እቃ ነው፣ ይሄ ልጅሽ ቤት ነው ብላ ሳታሳያት እናቴ ሳምንት ቁጭ ብላ ተመለሰች። ከዛ መጨረሻ ላይ እሷም አንድ ወሯን ጨርሳ አንቺ እኔን ልታወራኝ ጊዜ አጣች። እዚህ እኮ እያለች ማታ ማታ እስከ ሌሊት 2 ሰዓት ድረስ እሷን ነው ቁጭ ብዬ ማውራው። ምክንያቱም ሰዓታችን የተለያየ ነው። የእነሱ ሀገር ሰዓት ሌላ ነው። እኛ ጋር ማታ ሲሆን እነሱ ጋር ደግሞ ገና ጊዜ ነው ጊዜ ነው። ባሏ ተቆጥቶ አንቺ ነገ ስራ አለባት ትተኛ ታያት ምናምን ብሎ ተቆጥቶ ሌሊት 2 ሰዓት ላይ ነው የምትፋታኝ። እንዲዋልኩኝ እንዲዋልኩ እኔም የቀን ውሎዬን እሷም የቀን ውሎዋን እንድቹ ስናወራ የምናመሸው። እንደዚህ እየሆነ ኢትዮጵያ ስትገባ ግን አንቺ ለእኔ አንድ ሰዓት አጣች፣ እኔን ለማውራት አንድ ሰዓት አጣች። እዚህ የሚገርምሽ እኔ እንጃ ቢስሚላ በጣም ነው የሚገርመው። እና ከጓደኛ ግን ብቻ መሆንን የመሰለ ነገር በተለይ በብር ዙሪያ መነካካት አያስፈልግም።
No, no, no ማሬ፣ ጊዜ አታኮ አይደለም ኢትዮጵያ የገባች ጊዜ በምን አሳብቤ ቶሎ ሳትመጣ ላምልጥ በምን አንቺ አልባነንሽም እንጂ እኔ ገና እህትየው ካርታውን ይዛ ጠፋች ስትይኝ አለቅ። ገና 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 ከጓደኛሽ ጋር ጓደኝነትና ገንዘብ ከተገናኘ ያ ጓደኝነት ተመረዘ። ልክ መርዝ እንደገባ ጓደኝነታችሁ ጥሩ ነበር ገንዘብ እስኪገባበት ድረስ። ገንዘብ ሴጣን ነው አይደለም? ባዳ ጓደኛና ጓደኛን ቀርቶ እህት የእናት ልጅ፣ እህትና እህት ፍርድ ቤት ተካሰው ይቆማሉ። እናትና ልጅ ፍርድ ቤት ተካሰው ይቆማሉ። ገንዘብ ሴጣን ነው። So ይሄ ገንዘብን መሀላችሁ ማስገባት አልነበረባችሁ። በጣም ስለምትወጃት የአመታት ጓደኛዬ ናት ብለሽ አመንሻት። ገንዘብ ግን ከአንቺ ይበልጥባታል። Of course ገንዘብ ሴጣን ነው።
አይገርምሽም? እኔ እንዴት ማለት እኔ እዚህ እየሰራው ስራውን ታውቀዋለች። እሷ እንደኔ ነበር የምሰራው። ሀቡ አብረን አንድ ግቢ እየሰራን እንዴት እንደሚሰራ እኔ ሳይክል ላይ ተጥጄ አንዱ ቤት 2 ሰዓት ሰርቼ፣ አንዱ ቤት 3 ሰዓት ሰርቼ፣ አንዱ ቤት 4 ሰዓት ሰርቼ፣ እንደ ስራው አይነት ማለት ነው፣ እንደ ቤቱ አይነት፣ እንደምትተኩሽው ልብስ፣ በየቤቱ አምስት ቤት ስድስት ቤት ወላሂ በቀን ተራሩጬ በሳይክል እዚህ እዛ እያልኩኝ እየሰራው ታውቀዋለች። ከእኔ ትፈልጋለች አላልኩም። ምክንያቱም ከእኔ የተሻለ ኑሮ ነው እየኖረች ያለችው።
የሰው ልጅ ምንም ሀብታም ቢሆን፣ ምንም ሀብታም ቢሆን ገንዘብ አይጠገብም። ምንም ገንዘብ አይጠገብም እናቴ በፍጹም። ሁለት ቤት ቢኖራት ሶስተኛ ቤት ትፈልጋለች። She don't care።
አይገርምሽም?
አሁን ወደ ታሪኩ ስንመለስ ገና አላለቀም። ትራምፕ ውጡ ብሎ ተመለሰች። ከዛስ ምን መልስ ሰጠችሽ?
አዎ ተመለሰች። ተመልሳ በእንቅልፍ ልብን የስራ ቦታ ብታይ የሆነ መጨረሻ ላይ የሆነች ስዊዘርላንዳዊ ናት ምናምን ሴትዮ ቤት ደግሞ አለኝ በሳምንት ሶስት የምሰራላት በጣም በቃ የሚያስጠላ ስራ፣ በጣም የሚያስጠላ በቃ ስራ፣ እቃ እንዲ በእግርሽ እንዲ እንትን የእግርሽን ብርጭቆ እንዳይሰብርሽ የምታነሽበት ቤት፣ ብርጭቆ ይሰብራሉ። መሬት ላይ እቃ ተዝራ በጣም የሚያስጠላ ቤት ላይ ስራ እቃ እያጠብኩኝ ወገቤ እስኪቆረጥ ደወለችልኝ። ወይኔ እንዴት ተደስቼ በቃ ደወለችልኝ ምናምን ብዬ ብድግ አድርጓል ምናምን ምንድን ነው ምናምን ስል ገባሁኝ እኮ። ወዴት ነው የገባሽው? እኔ እኮ ፓስፖርቴን ነው እየጠበቅኩ ያለሁት፣ 6 ወር ነው የምቆየው ብላኛለች። የት ነው የገባሽው አልኳት። አሜሪካን ስትለኝ በቃ የሆነ እንዴት ነው ወሽመጥሽ እንዲህ ብጥስ የሚለው ነገር ስትለኝ በይ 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 አልኳት። እኔ ባጣ ቆይሽሽ ነኝ እንዲ አልኳት። ኢትዮጵያ ስትገቢ እኮ እኔን ለማውራት አንድ ሰዓት አጥተሽ ነበረ። አሁን ከእንቅልፍሽ ነቅተሽ እኔን ልታወሪ ገባው ምናምን ትይኛለሽ አልኳት። እኔ ያንቺ ባጣ ቆይሽ የስልክ አናጋሪሽ ባጣ ቆይሽ አይደለሁም። እኔ ስራ ላይ ነው ያለሁት። አሁን እንደምትይልኝ ደዌና እናቷን ጠርተሽ ስራ ምንድነው እቃውን ትውሰድ በያት አልኳት። ብሩ ከሆነ ተበልቷል፣ እቃዬ ግን አይበላም። እናቴ ትምጣና እቃዬን ከአንቺ ቤት እንድታስወጣ ንገሪያት፣ እቤት ላለችው ለጓደኛዋ ተሳስቼ ስም እንዳልጠራ በያት አልኳት።
ከእሷ አፍ ሳይመጣ አንቺ ለምንድነው ብሩ እንደሆነ ተበልቷል ብለሽ በቃ የብሩ መበላት ምንም እንዳይመማ ይመስልሽ ታስከፋ?
ላላላለ በቃ ወሽመጤ ተቆረጠ። አልተበላም፣ እኔ ብሬ አልተበላም። ግን 3 እና 4 አመት ተጠቅመሽበት በ3 እና በ4 አመት ውስጥ ሀቡ ብዙ ነገር ይሰራል። Okay፣ በዚህን ሰዓት የተመለሰው ያ ብር ለእኔ nothing።
No ማለት የነበረብሽ መጀመሪያ ደውላ አሜሪካ ገባሁ ስትልሽ እንዴ ካርታውስ ማለት ለምን አልጠበቅሽኝም? እኔ መጣ የለ ወይ በስምና
ትራምፕ ውጡ አለ፣ ትራምፕ ውጡ አለ። በቃ የአሜሪካን ወረቀት ያለው ሰው ኢትዮጵያ ጦርነት ስለሆነ በአስቸኳይ እንድትወጡ ብሎ ጥሪ ያስተላለፈ ወጣሁኝ አለችኝ። ስትለኝ በጣም በቃ ወሽመጤ ታቆረጠ። የሆነ እንዴት ነው እንዲህ የሆነ ነገር ዝግንን አለኝ። ታውቂያለሽ? እንደዛ አልኳት። እናቴ እንዲህ ስላት Okay አለችኝ። Okay አለችኝ። ከአንቺ ከመጣ እሺ okay ምናምን ስትለኝ ዝም አልኩኝ። ከዛ በኋላ ለእናቴ ደወልኩና በቃ አልኳት፣ እኔ እንዲህ እንዲህ ልመጣ እንዲህ እያሰብኩ እሷ እንዲያደረገችው ሂጅና እቃዬን አስወጭልኝ ከዛ ቤት ብዬ ስላት እሺ አለች። ልጅቷም ደውላ እናቴ መጥታ እቃ ትውሰድ ብላለች፣ ነይና ውሰጂ አለቻት። እኔ እዚህ ውስጥ የለሁበትም፣ እኔን እዚህ ውስጥ አትክተቱኝ እያለች ነው የምታወራው ጓደኛዋ። በእሷ ስም ነበር ብሩ ሲላክ የነበረው፣ ምክንያቱም ሀገር ያለችው እሷ ናት። ለምትፈልገው ነገር የምትጠቀመው የኔም ብር ሀገር ያለችው የቤቷን እኩልና ሰጥታት ቤቷ ውስጥ የምትኖረው ጓደኛዋ ናት። ገብቶሻል? እኔን እዚህ ውስጥ አታስገቡኝ፣ እኔ ምንም የለሁበትም፣ እንዲህ የሰው አደራ ይዤ የተቀመጥኩ ነኝ ምናምን። አልሙሂም ሄዳ እናቴ ያን ዕቃ ወጣች። ምንም አልተባለም። መጨረሻ ላይ እንዳጋጣሚ እሷ መደወል ተወች፣ በቃ መደወል ተወች። እዛ መጨረሻ ላይ እንደ አጋጣሚ የሚገርምሽ እኔም ስፖንሰሬ ነቅል አርጊ፣ እዚህ ሀገር ላይ ሰው ከስፖንሰሩ ካልሰራ 100,000 ብር ቅጣትና 6 ወር እስራት ተብሏል። ሌላ ሰው ነቅል አርጊ፣ እኔ ፈራለውኝ ምናምን፣ እኔ ጋ እንኳን ስሪ እንዳለልሽ እኔ መክፈል አልችልም፣ ስራዬ እስከዚህም ነው። ነቅል አርጊ ያለኝ ሀቡ መሯሯጥ ጀመርኩ። አለቀስኩኝ አለቀስኩኝ። ከዛ ደወልኩና ድጋሚ ተስፋ አልቆረጥኩኝም። ቤቱ ምን ላይ ደረሰ? ይኸውልሽ ስፖንሰሬ እኮ ውጭ አለኝ። እኔ ተመልሼ እዛ ክፍለ ሀገር ሄጄ መኖር እንደማልችል ታውቂያለሽ። በጣም ተነጋግረናል ከዚህ በፊት ብዙ ጊዜ እና እንደዚህ እንደዚህ ብሎ አለኝ። ምን ትያለሽ? ምንድን ነው ምናምን ስላት እኔ አሁን የማውቀው ነገር የለም። እሺ የምትል ከሆነ still ካርታውን እንዳስያዘችው ነው። ተደዋወይና ከእሷ ጋር ተደዋወይና አለችኝ። ቤቷ ካለችው ጓደኛዋ ጋር ተደዋወይና እህቴን ታናግራትና ብሩን እልካለው ብለሻል፣ ብሩን እልካለው ብለሻል፣ ላኪና ጨርሺ፣ እኔ ደክሞኛል ምናምን ነገር አለችኝ። የዛኔ ከቤት ወጥታለች የለችም ነው እኮ ያለችኝ። ሀቡ ማይሆን ነገር ነው። ለእህትሽ ፊት ካልሰጠሻት አንቺ አስተምረሻት ከልጅነቷ ከአምስተኛ ክፍል ጀምሮ እንደ እናት እንደ አባት አንቺ አስተምረሻት ዩኒቨርሲቲ ገብታ አንቺ አስተምረሻት አንቀባረሽ የምታኖሪያት እህትሽ እንዴት ነው ከአንቺ ቁጥጥር ስር የምትወጣው? እንዴት ነው አንቺ የምትያትን የታክሲ አንቺ የምትሰጫት እህትሽ በአንቺ የምትኖር እህትሽ እንዴት ነው አንቺን በዚህን ያህል ደረጃ የምታዋረድሽ? አረብ ሀገር ሰርታ የምትልከውን የአንዲትን ሴት ብር እንድትክጂ የምታደርገው? አልሙሂም እንደዛ ማድረግ ትችያለሽ አለችኝ። እሺ ነጃት፣ ወይኔ ስም ጠራው። እንደዚህ እንደዚህ ተብሏል፣ እንደዚህ እንደዚህ ተብሏል፣ እንትን በያት አውሪያት፣ እኔ ብሩን ልላክ እንፈራረም፣ እኔ እናቴ ውክልና አላት እንጨርስ ምናምን አልኳት። አናግራታለሁኝ እሺ ካለችኝ አናግራታለሁ አለች። አናግሪያት። ከዛ በኋላ ልጅቷ ለእኔ ሙልጭ አርጋ ጻፈችልኝ በ Messenger ስድብ አርጋ፣ እድሜ ላንቺ እህቴ እያናገረችኝ አይደለም፣ አላህ ይቆራርጥሽ እህታማሞችን የምትቆራርጪ፣ ቤቱን ከሆነ መቼም አታገኙም። እኔ ሌላ እህት አለችኝ አሜሪካ የምትኖር፣ ራስሽ ኑሪበት፣ ራስሽ ኑሪበት፣ እኔ ከፍላለው ብሩን ብላኛለች እህቴ። ቤቱን ከሆነ መቼም አታገኘውም ህልምሽ ሆኖ ይቀራል ምናምን ብላ በ Messenger ብጽፍልኝ እህቷ፣ ወላሂ ወረበል ከአባ እንደዛ ብላ ጻፈችልኝ። እሺ ብዬ ዝም አልኩኝ ሀቡዬ። ከዛ በኋላ እኔም ከፊሌ ሰው ፈልጊ ብሎኝ እየተራሯጥኩኝ ባለሁበት ሰዓት ላይ ለእኔም አላህ ሰው ጥሎልኝ አንድ ወንድ ተዋወቅኩኝ። በፊሊፒኒ ጓደኛዬ ስልኬን ሰጥታ፣ የሚገርምሽ ነገር ፊሊፒኒ ጓደኛዬ ወላሂ ለጓደኛዋ ቤት አጸዳ ነበረ እና በመጣች ሰዓት
የተከፈተው አንቺ ጋ ነው መሲ፣ ቁርአን የተከፈተው አንቺ ጋ ነው።
እሺ፣ ረበሸ፣ ይቅርታ።
አይ ጥሩ አይደለም። ቁርአን እኛ እያወራን ቁርአን ሲቀራ ጥሩ አይደለም፣ ይዘጋ።
እሺ ይቅርታ። እና
አንዳንዶቻችሁ comment ላይ ትጠራ የምትሉት አስመልሱልኝ ብሬን አለች፣ ፎቶ አለጥፉልኝ አለች። ፎቶ አለጥፊልኝ እዚህ ጋር ትረገጥ ብትለኝ ሌባ ሌባ ሁላ የሚለው ይከፈት ብትለኝ ትጠራና ከእሷም ልስማ አላለሁ። ከፈት አላለች። ልተንፍስ ነው ያለችው። ትተንፍስ። ፎቶ ለጥፉ ካለች ትጠራ ማስረጃ እንላታለን።
እኔ ሲጀምር ብር የተበላስ መቻል
ማስረጃ እንላታለን። አስመልሶ አላለች።
ብር መች ተበላ አልኩኝ ሀቡዬ፣ ከመጀመሪያው ብር የተበላ
ለመተንፈስ ፎቶን ለመተንፈስም ማስረጃ እንጠይቅ።
Thank you ሀቡዬ፣ thank you፣ አመሰግናለሁ። እኔ አንዳንድ የሚማሩበት ሰዎች ይኖራሉ እና ከውስጤ እንድትወጣልኝ ምክርሽን ፈልጌ ነው ሀቢብቲ። Still እስካሁን ይሄን ሁሉ ያደረገኝ ሰው still እስካሁን ውስጤ ላይ ነው ያለችው። የሚገርምሽ አቀማመጧ የሆነ ቦታ ቁጭ ብዬ ስላታለው፣ የሆነ ውሃ ዳር ላይ ቁጭ ብዬ ስላታለው፣ የሆነ ወንበር አብረን ስናደርገው የነበረው ነገር በሙሉ ከፊቴ ላይ አልጠፋም አለ። ገብቶሻል? አሁን የሆነ ነገር ስጥር፣ የሆነ ነገር ስጥል ማለት ነው የእሷን ስም ነው የምጠራው። አመንሽም አላመንሽም still እስካሁን እኔ አልሐምዱሊላህ።
አንድ ነገር ልንገርሽ፣ እኔ አንድ ታሪክ ሳዳምጥ ምንድን ነው ከዚህ ታሪክ የምማረው ብዬ ከልብ ያዳምጬ የሚጠቅመኝን part ወስዳለሁ፣ የማይጠቅመኝን እጥላለሁ። እኔ እንደዛ ነኝ።
መሆን ያለበት እንደዛ ነው።
ማስረጃ የምጠይቀው እርዳታ ለሚጠይቀኝ፣ ገንዘብ ታመምኩ ብሎ እርዳታ ለሚጠይቅ የሕክምና ማስረጃ፣ ብር ተበላው አስመልሱልኝ ድምፅ ሁኑኝ የሚል የተበላበት ማስረጃ፣ የበላውን አካል እንዲያመጣ እጠይቃለሁ እንጂ ይሄ ቤት የተከፈተው ለህዝብ ነው፣ ለመተንፈሻ ነው። ደግሞ በጓደኛ ሂደት የደረሰበት ብቻ ይረዳሻል።
Yeah, thank you ሀቡዬ፣ አመሰግናለሁ ስለተረዳሽኝ። እና እስካሁን ውስጤ ላይ ነው ያለችው። የሚገርምሽ ነገር በቃ አልወጣም ስላለችኝ እንዴት ላስወጣት? ያን ሁሉ አድርጋልኝ፣ ያን ሁሉ ሆና፣ ያ ሁሉ ነገር አልፎ የሚገርምሽ ነገር እንደነገርኩሽ የሆነ ሰው ተዋወቅኩኝ በፊሊፒኒ ጓደኛዬ ስፖንሰሬ ከፊል ፈልጊ ብሎኝ የማልደውልበት የለም። በዛ መሀል እኔ ሰው ተዋወቅኩኝ። ጓደኛዋ ቤት ሳጸዳላት የነበረች ፊሊፒኒ አንድ ወንድ እንደዚህ እንደዚህ ብሎኛል፣ ማለት ማግባት እፈልጋለሁ፣ ጥሩ ሴት ጥቁር ሴት መተዋወቅ እፈልጋለሁ ብሎኛል ብላ የእኔን ስልክ ልስጠው ምናምን ብላ ፎቶውን ላከችልኝና ስልኬን ልስጠው ስትለኝ ቆይ መጀመሪያ ልየው አልኳት። ሳየው ነፎነ ሂጅ። ከዛ ሳየው በሰዓቱ ያው አልተመቸኝም ሀቡዬ። ከዛ በኋላ ወይ ምን ይመስላል ደግሞ ይሄንን እኔን ለዚህ አስበሽኝ ምናምን አልኳት ፎቶውን ሳይ። ከዛ በኋላ እንደ አጋጣሚ ያው ስልኬን ሰጠችው፣ ማውራት ጀመረን ማለት ነው። እስኪ ዝም ብዬ ላውራው ምናምን አወራን አወራን የሆነ አልተነሳም ከ15 ከ3 ሳምንት በኋላ ተገባበዝን ምሳ ነው። ምንም ምንም አያስፈልግም፣ ግቢ ግቢ። ከዛ መጨረሻ ከ15 ከ3 ሳምንት በኋላ ተገባበዝን፣ ማውራት ጀመረን። መጨረሻ ላይ ትዳር ነው የምፈልገው፣ እንደዚህ ነው እንደዚህ ነው፣ ብዙ ነገር ካወራን በኋላ እኔና ያ ሰውዬ አሁን ተጋብተን ወልደን እየኖርን ነው። ሀቡዬ ታሪኩን ላሳጥረው።
ምናዊ ነው ሰውየው?
አሜሪካዊ።
ኦ ማሻላ። እሺ።
እና ያረቢ እና ከሱ ጓደኝነት እንደጀመርኩኝ እኔ እሷ ጋር ጻፍኩላት፣ ነገርኩት፣ ለሱ ይህን ታሪክ ነገርኩት። እንደዚህ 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 ምናምን ብዬ ስነግረው አድራሻዋንና የመኪናዋን እንትን ብቻ ሰጭኝ አለኝ። ስነግረው በጣም ተናደደ እሱ። እንዴት እንዴት ይሄ በዚህን ያህል የምታውቂያት ጓደኛሽ እንዴት እንደዚህ ታደርግሻለች? አድራሻዋን ስጭኝ አለኝ። 100 ብር 200 ብር ከፍዬ እኔ የምትፈልጊውን ነገር አስደርግልሻለሁ ሲለኝ ውይ አልኩኝ። አውዝ ቢላ ምን ነው በዚህን ያህል ደረጃ የምወዳት ጓደኛዬን እስካሁን ድረስ ከውስጥ የማትወጣልኝ? እኔ በጣም ነው የምወዳት የነበረው።
እንግዲህ እስካሁንም ስለምወዳት ይሆናል ውስጥ ያለችው ሀቡ አልወጣም ስላለችኝ ነው አንቺ ጋር የመጣሁት። Okay። እና በዚህን ያህል እኔ እንደዚህ ክፉ ሰውማ አይደለሁም no አልኩኝ ለራሴ፣ no ብዬ መጨረሻ ላይ ጻፍኩላት። የሆነ ሰዓት ላይ በቃ ልክ ልንጋባ አንድ ወር ምናምን ሲቀረን process እንደጀመርኩኝ፣ already ኤምባሲ ተጋብተን ሰርጌን ላደርግ አንድ ወር ምናምን ሲቀረኝ ጻፍኩላት። እኔ አልኳት ያን ያህል በቤተሰቦቼ፣ በጓደኞቼ፣ በተለያየ ሰው ራሴ ራሴን ጥዬ ለአንቺ ዱዓ ሳረግ እንድትወልጂ ቤተሰብ የለሽም አልኳት። በቤተሰብ እንዳልጠይቅሽ ቤተሰብ የለሽም አልኳት። ብሬን በቤተሰብ እንዳልጠይቅሽ ቤተሰብ የለሽም። ስለዚህ አልኳት በአንድ ልጅሽ በስንት ጸሎት በስንት ተአምር ከስንት ጊዜ በኋላ በመጣው ልጅሽ ይዤሻለሁ፣ ብሬን መልሽልኝ አልኳት ብዬ ስላት ብሬን መለሰችልኝ። አንድ እህቷ account ጠይቃኝ አስገባች። እንዲህ እንዳልኩኝ ሁለተኛው ዙር ላይ በ3 ቀን ልዩነት እሷ የቀረውን አስገባችልኝ። የሚገርምሽ ነገር በዚች record ብሬ የተመለሰ ግን ለነበረን ነገር thank you፣ ለተፈጠረው ነገር sorry፣ መሲ እንደዚህ ሆኖ ነው ትረጅኛለሽ፣ እንደዚህ አይነት ነገር ተፈጥሮ ነው። እንደዚህ ሰው አንድ ቃል አይተነፍስም። አንድ ቃል ሳትተነፍስ ብሬን መለሰችልኝ። ግን በቃ የሆነ እንዴት ነው አንድ ቃል አለመተንፈሷ፣ ይሄ እንዲህ ነው ይሄ እንዲህ ነው ብሎ ሰው እንዴት ራሱን ሊያብራራ አይሞክርም? ለዚህን ያህል አመት ጓደኝነት በዚህ መሀል እኔ ታሪኩን አሳጥሬው ነው፣ ብዙ ያልነገርኩሽ ነገር አለ። እዚህ ታማ ስትተኛ ስራ ትቼ ቤቷ ወር ቁጭ ብያለሁ። ሀቡ እዚህ የመውለድ process አድርጋ ቤቷ ላይ መንቀሳቀስ በማትችልበት ሰዓት ሽንት ቤት ወስጄ አስገብቼ እያስወጣው፣ የባሏን አልጋ እያነጠፍ፣ ለሱ ምግብ ለእሷ ምግብ እየሰራው አሳልፍ ያለው። እንደዛ ሀቡዬ አንድ ወር ስራ ትቼ ቤቷ ቁጭ ብያለሁ። እሱ ብቻ ሳይሆን ብዙ ነገር cover ተደራርገናል። ብዙ ማለት ብዙ memory ያለኝ እኔ ከእሷ ጋር ሀቡዬ። ለዛች እኔ አንድ ነገር ሳትል ያንን አድርጋ ዝም አለች እና በቃ በሰዓቱ እንደዛ ስታደርግ እኔም በቃ ልርሳት ብዬ block አረኩኝና ፎቶዎቿን ማጠፋፋት፣ የነበረንን ነገር አብረን ፓርቲ ስንሄድ የሆነ ቦታ የሆነ ነገር እንደዚህ አገር አብረን በጣም እንትን ብለናል፣ አብረን አሳልፈናል። ቤት ይዛ guest house ይዛ አዲስ አበባ ሄድን ያልኩሽ ሰዓት እንደነገርኩሽ ትኬት ቆርጣልኝ መሄድ አለብሽ ሀገር ብላኝ እኔ በጣም ብር አጠራቅም ነበረ። የሆነ እንዴት ነው አልሐምዱሊላ የሚረዳ ቤተሰብ የለብኝም፣ ግን ለራሴ በጣም በቃ በ account ብር ይዛለሁ። የሆነ ብቻ ብር ወዳድ ነኝ በአጭሩ። እና በዛ ትኬት ቆርጬ እንኳን ሀገር መሄድ አልፈለግኩም። የሚገርምሽ ብትሄጂ ብዙ ሰው ከአንቺ ይከጅላል። ብዙ ነገር መያዝ አለብሽ። ብዙ ኃላፊነት ነው የሚጠብቅሽ። ብዙ ነገር ነው አጥፍተሽ የምትመጪው። ለዛ አልሄድም ነበረ እና መጨረሻ ላይ ኸላስ እንዲስታር block አድርጌ እንትኖቹን ማጥፋት ጀመርኩኝ፣ memory ዎቹን እንድትወጣልኝ። እንደዛም ሆኖ ግን still እስካሁን አለች ከኔ ጋር፣ ምን እንደሆነ አላቅም። በዚህ መሀል ሀቡዬ እኔ አግብቼ ተነስቼ አሜሪካን ሄድኩኝ። አሜሪካን ሲሄድ ጓደኞቼ ያሉ፣ በጣም የምወዳቸው ጓደኞቼ ያሉ፣ አሁን ያሉኝ ጓደኞቼ ሁሌም የእኛ ስም መች ነው የሚገባው ይሉኛል። አሁን ከታች እየሰሙኝ ሊሆን ይችላል። ሁሌ እሷን ነው የምጠሪው፣ እሷ ልጅ ግን ምንድን ነው ምናምን ይሉኛል። እና የሚገርምሽ ነገር አንዷ ጓደኛ መሲ፣ አንቺ እሷ የደረሰችበት ደርሰሻል፣ ፈጣሪ ረድቶሻል። እሷ የደረሰችበት ደርሰሻል። በተበደልሽው ነገር ፈጣሪ ክሶሻል። ለምን ይቅር አትያትም ብላኝ ሀቡዬ ተነስቼ አሜሪካን ሲሄድ የሚገርምሽ ነገር እሷ ሀገር ብሄድ በ plane ተሳፍሬ የዛኔ ለልጇ የገዛሁትን gift ይዤ ለእሷ ቦርሳ ጨምሬ፣ እኔ ወረብል ካዕባ ነው የምልሽ፣ ይኸው ቁራን ፊት ለፊት ያለ እንደዚህ መታልሻለሁኝ ቪዲዮ ከፍቼ ማለት ነው። ሂጂ አለችኝ አንዷ ጓደኛዬ፣ መስዬ አንቺ እሷ የደረሰችበት ደርሰሻል ለምን አለችኝ። ተዩ ይቅር ማለት ለአላህ ነው። ለአላህ ብለሽ አውፍ በያት ውስጥሽም ይጸዳልሻል። በቃ እንደዚህ ነው ምናምን ስትለኝ ሀቡዬ ባሌን ጓደኛዬን ላገኝ ነው ብዬ እሷን ሳይሆን ሌላ ጓደኛዬን ማለት ነው። ምንም እኔ ጓደኞቼን አያውቃቸውም ባሌ፣ ገብቶሻል። ማንንም አያውቅም። አሁን በዙሪያ ካሉት ውጭ everyday የምንገናኛቸውን ካልሆነ አያውቃቸውም። ተነስቼ ሀቡዬ እሷ ያለችበት ሀገር ሄድኩኝ። የሚገርምሽ እሷ ያስተዋወቀችኝ ልጅ አድራሻዋ ስላለኝ ስለምናወራ የብሩንም ታሪክ ታውቃለች። Okay፣ የብሩንም ታሪክ ታውቃለች። ለእሷ ቤቱን ሸጥኩኝ ምናምን ብላታለች። ገብቶሻል? እና ሌላ ጓደኛ በእሷ የተዋወቅኳት ስልክ የተቀያየርን ሀታውን ከእሷ ጋር እንኳን ተጣልተዋል። የሚገርምሽ ነገር እሷም ነይ የዛኔ የገዛሽው ነገር አንደኛ በልጁና በአንቺ ስም የተገዛው የገዛሽው መስቀሉን ምን ታደርጊዋለሽ? ለአባቱ አስረክቢ ያለችኝ። ውስጥሽ አምኖበት ያደረግሽው ነገር አይደለ? ነይና ስጫቸው፣ ሂጂና አግኛት፣ ይቅር በይ ምናምን ብላ ስትለኝ እሺ ይቅር እንደማትለኝ ወይም ደግሞ እንደማታናግረኝ አውቃለሁ፣ ግን ልሂድ እሺ አልኩኝና ባሌ ትኬት ቆርጦልኝ የመጀመሪያ ጊዜ ነው አሜሪካን የሄድኩት አቡዬ፣ የመጀመሪያ ጊዜ ነው የሄድኩት። እሱን ትኬት ግዛ ብዬ ተነስቼ ትኬት ተገዝቶልኝ ያችኛው በእሷ ያወቅኳት ጓደኛዬ ልትቀበለኝ ተነስቼ ሄድኩኝ እዛ ሀገር የ3 hour flight ማለት ነው። እዛ ሄድኩኝና ጓደኛዬ ቤት እሷ ያሳተዋወቀችኝ ጓደኛዬ፣ ያው በጣም ጓደኛ ሆነናል፣ እናወራለን በየጊዜው ምናምን። ተነስቼ እሷ ጋር ሄድኩኝና መታ ተቀበለችኝ። ያው በቃ እሷ ጋር እየተንከባከበችኝ ቤቷን ታውቀው ስለነበረ ጓደኛ ናቸው። ገብቶሻል። ብዙ ጊዜ 2 አመት 3 አመት አብረው አንድ አንድ ሀገር ላይ ነው የሚኖሩት፣ ቤታቸውን ይተዋወቃሉ። ተነስታ ይዛኝ ሄደች። ተነስቼ ልጅ ተኳኩዬ ተቀባብቼ ፏ ብዬ ዝንጥ ብዬ በዚህ መሀል ከቤት ሳልወጣ ለባሏ ደወልኩለት አቡ፣ ለባሏ ደወልኩና በዛ ሀገር ስልክ ደውዬ እዚህ ነው እኮ ያለሁት፣ እንዴት ነህ ምናምን ምናምን ስለው ደህና ነኝ፣ እንዴት ነሽ? Wow congra መጣሽ ምናምን አለኝ። ያው ማግባቴ ምናምን ሰምተዋል። አዎ አልኩት። ከዛ በኋላ ልመጣ ነው ቤት ልጁን ላየው ምናምን ብያልኩኝ። እንግዲህ ስንት ስጸልይለት ስንት እንዲወለድ ዱዓ ሳረግ ቀን ማታ ሳለቅስለት የነበረ ልጅ ነው የተወለደው። አላየሁትም። የገዛሁለትን ስጦታ መስጠት አለብኝ፣ ማየት አለብኝ። ይቅር ማለት ለአላህ ነው። የተበደልኩትን እኔ ነኝ፣ እሷ አይደለችም። ገብቶሻል? ከዛ መጨረሻ ላይ ሄድኩኝ፣ ቤት ሄድኩኝ። እሱ እንትን አለኝ፣ እኔ የለሁም ለስራ ሌላ ሀገር ሄጃለሁ። I hope ታስገባሻለች ብዬ ተስፋ አረጋለሁኝ አለ። I hope ታስገባሻለች ብዬ ተስፋ አረጋለሁ፣ ግን ከኔ ጋር እንዳወራን እንዳትነግሪያት ሂጂ። እሷ ከሆነ የምትወስድሽ ቤቱን ታውቋለች፣ ትውሰድሽ፣ ሂጂ። I hope ታስገባ በር ከፍታ ታስገባሻለች ብዬ ተስፋ አረጋለሁ ምናምን አለኝ። በቃ መጨረሻውን እሷ ስትነግረኝ ነው መስማት የምፈልገው። እሷ ትንገረኝ፣ እንዴት ነው መጣች ምናምን ብላ ያለውን history ራሷ ትንገረኝ። እሺ ያልኩት። ተነስቼ ሄድን። የ1 ሰዓት ከምናምን መንገድ ነው ከእሷ ቤት የሚርቀው። የሚገርምሽ ባሏን ይዛ ልጆቿን ይዛ እኔን ያው ልጆቿን ቤት ትታ መሄድ አትችልም፣ ብቻዋንም መሄድ አልፈለገችም። አንድ ላይ እንሂድ ተባብለን እኛ አድርሰንሽ በዛው ልጆቹን መጫወቻ ቦታ መዝናኛ ቦታ እንሄዳለን ከእሷ ጋር እስክጨርሽ ብላኝ ማለት ነው። ተነስቼ ሄድኩኝ። ከዛ በኋላ በር ላይ ደርሼ ጀለስ አረኩ። ያው በር ላይ እዛ አሜሪካን ሀገር ገና ጀለስ ታርጊ ያው ካሜራ ትታያለሽ ከውስጥ አይተውሽ ነው በር የሚከፍቱት። በር ላይ እንዲፈገግ እያልኩኝ ብታይ የሆነ እንዴት ነው ሀረካት እያረኩኝ እየሳቅኩ ምናምን ማለት ነው። መጥተናል መጥተናል አይነት ነገር። ለጓደኞቼ ራስ እዚህ ላሉት አልነገርኳቸውም። ሀቡዬ ምን ይሉኛል፣ በቃ የሆነ እንዴት ነው ያወርዱኛል ብዬ አስቤ አሁን ከታች ሆናችሁ እየሰማችሁ ይሆናል። በኋላ መታችሁ በስልክ አንቺ እንዲያርግሽ ነበር ምናምን ብትሉኝ አልሰማችሁም። በቃ ይሄ የኔ ውሳኔ ነው፣ እኔ ነኝ ወስኜ ያደረግኩት። አይመለከታችሁም ጓደኞቼ፣ ሰምታችኋል። ከዛ ወላሂ ወረበል ካባ የምር ትክክለኛ ታሪክ ነው የምነግርሽ። ሄጄ በር እንትን ስል ከፈተች እና የሆነ በቢጃማ ነገር ነው ያለችው፣ ፀጉሯ ተንጨባሯል ምናምን። ከፈተችልኝ እና እዚህ ምን ትሰሪያለሽ አለችኝ። አልኩኝ። እዚህ ምን ታደርጊያለሽ አለችኝ። ማን አመጣሽ? ቤቴን ማን አሳይሽ አለችኝ። ወረበል ካባ ስትለኝ እንዴ እኔ እኮ ስሙን ጠራሁና ልጇን እሱን ላይ እኮ ነው የመጣሁት አልኳት። እንዲህ ነው የምትቀበይ? የገዛሁለትን ስጦታ gift ኡን ልሰጠው ነው የመጣሁት። ከዛ ስላት እንደዛ እኛ ከአንቺ ምንም አይነት gift አንፈልግም። የሚገርምሽ ልጁን በዚህ መሀል ሽንት ቤት አስገብታ አስቀምጠዋለች። አቡዬ ሽንት ቤት ውስጥ የሚያንኳኳ ነገር ስትሰሚ ልጁን እንግዲህ እኔ በቡዳ ትበላብኛለች ትበል ወይ እንደገባች ልጁን እውጠዋለሁ ወይ ደግሞ የሆነ ነገር ምን አርጋለሁ ብላ እንዳሰበች አላውቅም። ሀቡዬ ሽንት ቤት አስገባችው ልጁን። ከዛ ከበር ወደ ውስጥ ልታስገባኝ ነው። በሩን በአንድ እጅ ይዛ እኔ እንዲህ ሳያት እንዴት ነው የሆንኩት? ወረበል እንዲህ ተጠመጠምኩባትና እንዲህ አቅፌያት አልናፈቅኩሽም ምናምን ብዬ ማለት ነው ስል በቃ ምንም ይሆን አላቀፈችኝም። ምንም ይሆን እንዴት ነው ደንግጣ ይሁን ምን ተፈጥሮ ይሁን አላቅም። ከአንቺ gift አንፈልግም እና እንዲሄድ እየነገርሽኝ ነው አልኳት። አዎ አለች። እሺ ብዬ thank you ብዬ ተመልሼ በቃ እንዲህ እየተንቀጠቀጥኩኝ ስላገኘኋትም ደስ ብሎኛል። ባደረገችው ነገር እየተንቀጠቀጥኩኝ ነው ሰውነቴ እንዲህ በቃ እንትን አለ። እንደዚህ እንደዚህ ታብረከረኩኝ። እነሱን ወዲያው ደወልኩላት። በር ላይ ስደውል አራቁም። መጥታ አነሳችኝ፣ ይዛኝ ሄደች መዝናኛ ቦታ። መኪና ውስጥ ገብቼ ማልቀስ፣ በር ተከፈተልኝ፣ ማስታወክ ጀመርኩ። አስታወቅኩ። ከመኪና ወርጄ በቃ እነሱን ረበሽኳቸው። ወላሂ በጣም ረበሽኳቸው። አለቀስኩ አለቀስኩ። በቃ የሆነ በጣም ተሰማኝ። በኋላ ላይ መዝናኛ ቦታ ይዘውኝ ሄደው የሚገርምሽ ቀን ነበረ የሆነ መዝናኛ ባህር ዳር ላይ ምናምን ሄደን ሰዎች ጥንድ ጥንድ እየሆኑ ሽማግሌዎች፣ ወጣቶች ምናምን ውጭ ላይ በትልቅ speaker ተከፍቶ ይጨፍራሉ ምናምን። እኔ የሚገርምሽ የለበስኩትን ጂንስ ሱሪ ወደ ላይ ከፍ አረኩትና እንደ ቁምጣ አርጌው በእነሱ መሀል ገብቼ መጨፈር ጀመርኩኝ። ወላሂ ማላቃቸው ሰዎች፣ የምፈራ ሴትዮ ምንም በማታውቂው ሰው መሀል ሰው ጥንድ ጥንድ ሆኖ ነው፣ ጠጥቶ ነው፣ የሌለ ሆኗል። በዛ እንደዛ መጨፈር ጀመርኩኝ። መጨረሻ ላይ በቃ እራት ምናምን ጋበዙኝ። ባህር ዳር ላይ ሄደን አመሸን ምናምን ወደ ቤት ተመለስኩኝ ከእሷ ጋር እና እሷ ጋር 2 ቀን ነው 3 ቀን አድሬ ወደ ሀገሬ ተመለስኩኝ። እንደዛ ሆኜም still እስካሁን ከውስጤ አልወጣችም። የሆነ ነገር ስጥል የእሷ ስም ነው የሚጠራው። እና ምን ትይኛለሽ አቡዬ? ተረቴን ምንድነው መልሶ አፌን በዳቦ አብሱ። ታሪክ ይህን ይመስላል ውዶቼ።
ታዲያ ተረቴን አብሱ የሚባለው ለውሸት ተረት ተረት ለተፈጠረ ነገር እኮ ነው። ያንቺ እውነተኛ ታሪክ ነው። እንደዚህ እኮ አይባልም።
ውይ ይቅርታ አቡዬ፣ ይቅርታ ወላሂ አስተግፊሩላህ።
ችግር የለውም። ግን እኔ ግራ የገባኝ ነገር ለምን ይሄን ያህል አስፈለገ አንድን ሰው መለማመጥ? ማለት እኔም በእሷ ቦታ በሆነው ቤቴ አላስገባሽም። ለምን ካልሽኝ እንደዚህ የበደልኩት ሰው ይቅርታ ሳልጠይቀው ከመሬት ተነስቶ ቤቴ ከመጣ ሊገለኝ ነው፣ ሊበቀለኝ ነው። ስለዚህ ቤቴ አላስገባም ማለት የበደለችሽ እሷ ይቅርታ አልጠየቀችሽም። በግድ በድላሽም አንቺ በግድ ይቅርታ አንቺ ልጠይቂያት ነው። ተበዳይም ሆነሽ ይቅርታ ልጠይቂ ፈልገሽ ነው ቤቷ ድረስ ሄድሽው። እኔም እንደዚህ አይነት በደል የበደልኳት ጓደኛዬ ቤቴ ብትመጣ አላስገባትም። Because መርዝ ልታበላኝ ወይ ልጄን መርዝ ልታበላብኝ፣ ልትበቀለኝ፣ ልትገለኝ ነው የሚመስለኝ። So ቤቴ አላስገባም። ሴትዮዋ ትክክል ናት አለማስገባቷ ቤቷ። አንቺ ግን ለምን አስፈለገ ይሄ ሁሉ?
እኔ ጓደኞቼ
ለምን አስፈለገ?
No፣ እኔ ጓደኞቼም ሂጂ አሉኝ። ሁለተኛ ደግሞ ለምን አልኩኝ ማለት በቃ ይቅር ልበላት። ይቅር ማለት አላህ እኮ የበደለሽን ይቅር
መች ፈለገች ይቅርታሽን ማሬ? መች ጠየቀችሽ ይቅርታ? ይቅርታ ብትፈልግማ እኮ ጠይቅሽ ነበር። ከአንቺ ጋር ጓደኝነታችሁ መቀጠል ብትፈልግ የበደለችሽ እሷ ናት፣ ይቅርታ ጠይቅሽ ነበር። አልፈለገችም። በቃት። ከበቃው ሰውን አስገድዶ በግድ ጓደኛ ይሁን ለምን ይባላል?
አዎ፣ እንዴ እንድትነግረኝ ልክ ልኬን እንድትነግረኝ እኮ ነው የመጣሁት። አቡ ንገሪኝ፣ ወላሂ ንገሪኝ። በቃ ማለት
ማለት ለምን ያስፈልጋል ነው አልገባኝም። የምትኖሪው በቤትሽ አይደለም? አንቺ ትዳር ያለሽ፣ ልጅ ያለሽ፣ የራስሽ ህይወት ያለሽ ሰው አይደለሽም? ቀርቶ አንድ ሰው ምንም የሌለው ሰው እንኳን ማንም ማንንም አያኖርም። ሁላችንም ሰርተን በጉልበታችን ነው የምንኖረው። ሰርተን ፈጣሪ በሰጠን ጤና፣ ፈጣሪ በሰጠን ጉልበት ሰርተን፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ ሰርቶ በራሱ ገንዘብ የቤት ኪራይ ከፍሎ፣ በራሱ ገንዘብ ምግብ ገዝቶ በልቶ፣ በራሱ ገንዘብ ሲያመው ለሚታከም ሰው ለምን ሰው መለማመጥ ያስፈልጋል? For what? አይደለም ባዳ ጓደኛዬን ቀርቶ እህቴ እናቴ ልጅ ካልፈለገችኝ ይመቻት። ያለመፈለግ ምልክት ካሳየችኝ ይመቻት። በእኔ ብሽ ይገኛለሁ። እንደውም እንኳን ከአንቺ መጣ ብዬ።
አዎ፣ ከዛ በኋላ እኮ ተማርኩኝ አቡዬ። እኔ አሁን ከዛ በኋላ እንደዛ ነው።
Mute አድርግ please። ኔትወርክህ ነው መጀመሪያም ስስብህ ይነቀለ። Mute አድርግ ወንድሜ።
እና ውዴ ቆይ እሺ፣ ብሩን ሙሉ ለሙሉ ነው? 7500 ነበር ኮንዶሚኒየሙን ልትገዣት የነበረው በዛን ጊዜ። ከዛ ከዚህ mute አድርግ ወንድሜ። 750,000 ነበር ልትገዣት የነበረው። የቀረብሽ ክፍያ 200,000 ነበር። That means 550,000 ከፍለሽ ነበር። So ሙሉ 550,000 ብርሽን ነው የመለሰችልሽ?
አዎ፣ ሙሉ ነው የመለሰችልኝ። በሁለት ደረሰኝ መለሰችልኝ።
እኮ ያው በልጅሽ ይዤሻለሁ ስላልሻት ያው ለልጇ ፈርታ ይሆናል ወይ አልቅሰሽባት ያንቺ እንባ ልጇ ላይ እንዳይደርስባት ይሆናል። ዞሮ ዞሮ ብርሽ ከተመለሰልሽ ጓደኛ ለምን ተለወጠች? ደግሞ ሲበቃው ይለው ሰው ይኸውልሽ፣ አንደኛ ነገር ሴት ጓደኛም ሆነ boyfriend ሆነ ባል ሆነ ነገ anytime ሲበቃቸው ሊለወጡ ይችላሉ። ሲበቃቸው ሊተውሽ ይችላሉ። ሁሌም ራስሽን ማሳመን አለብሽ። ለራስሽ መንገር አለብሽ። YouTube ሽን የምትሉኝ check አርጉት። ከፍቼዋለሁ እኮ guys፣ check አርጉትና እስኪ ንገሩኝ። እየሰራ አይደለም እንደ YouTube direct YouTube bio ላይ ያለውን link YouTube ላይ ግቡና ወይም ሀቢባ ሀቢባ ብላችሁ ግቡ። ግን ሀቢባ ሀቢባ ብላችሁ ብትገቡ 150 ነው። ሀቢባ ሀቢባ ብለው fake የከፈቱት YouTube link bio ላይ ባለው link ገብታችሁ YouTube direct እያስተላለፈ እንደሆነ ይውልኝ። አይሰራም። አሁን ገብታችሁ አይታችሁታል። እርግጠኛ ናችሁ? እስኪ check አድርጓለሁ። ስልክ ይዛ ቻርጅ ላይ ነው አንደኛው ስልክ እና ማለት ነው መስዬ፣ አንድ ሰው ካልፈለገ never መጠየቅ የለብሽም። አንድ ሁለተኛ ነገር ደግሞ ማንም ሰው ነገ ይለወጣል። አንቺ ጓደኛሽ ዘላለም እስከምትሞቺ አብራሽ ምትቆይ መስሎሽ ነበረ። አመታት አብራሽ ቆየች። ገንዘብ አሳሳታት። ገንዘብ ከአንቺ በለጠበትና ከዳችሽ። ስለዚህ ከዚህ ምን ተምረሻል? ገንዘብና ጓደኝነትን በፍጹም ማነካካት ማገናኘት እንደሌለብን። ገንዘብ ገንዘብ ነው። ከአለቃዬ ጋር ገንዘብ ያገናኘኛል፣ ከጓደኛዬ ጋር ግን ጓደኝነት ነው። ጓደኛሞች ቢዝነስ ራሱ አንድ ላይ መክፈት የለባቸውም፣ ይጣላሉ። በጣም ብዙ ጓደኛሞች አይተናል። ጥሩ ጓደኛሞች ሆኖ ሆኖ ቢዝነስ በጋራ ይከፍቱና ቢዝነሱ እያደገ ሲመጣ ወይ እየከሰረ ሲመጣ ይባላሉ። ስለዚህ ገንዘብና ጓደኝነትን ማገናኘት የለብንም። የእናንተ ጓደኝነት የተበላሸው ገንዘብ የገባበት ጊዜ ነው። አንቺ ቤት ከሷ የገዛሽ ጊዜ ነው። አመታት ስንት አመት ተቀምጦ ነው ብርሽ የተመለሰልሽ? እሷ ጋር ስንት አመት ተጠቅመውበት?
4 አመት almost።
አስቢው፣ 4 አመት ባንክ ቢሆን ኖሮ ወለዱ እጥፍ ነበር የሚያስከፍላት።
አዎ፣ መሬት ተገዝቶበት ቢሆን ሌላ አራት አምስት መሬት ይገዛ ነበረ እንጂ እሱ ነው የሚያሳዝነው part ኡ እሱ ነው። እሷ በመለሰችልኝ ሰዓት በዛ ብር ምንም ማድረግ አትችይም። በዛን time ግን እሷ የገዛችውን ራሱ ይገዛ ነበረ ሌላ ቦታ ላይ።
ያሳዝናል እውነት። እና ዋናው ብርሽ መመለሱ ነው። ባይወልድም it's okay፣ ጦስሽ ውሰድ። ያለፈው አልፏል። በኋላ ተማሪ፣ እኔም ተምሬያለሁ። ጓደኛና ገንዘብ መገናኘት የለበትም። የወደደሽ ይምጣ፣ የጠላሽ ይመቸው ይሂድ።
እሺ ሀቡዬ።
አሁንም memory ስለደለትሽ ምናምን አይደለም እሷን የምትረሻት፣ ለጭንቅላትሽ ንገሪው።
እውነትሽን ነው። እሱን ነው ከጭንቅላቴ እንዴት ላውጣት የሚለውን ነገር ነው።
እሺ መስዬ፣ ስላካፈልሽን በጣም እናመሰግናለን የኔ ጀግና።
እሺ ሀቡዬ፣ thank you የኔ ውድ።
በፍጹም በማመንሽ ጥሩ ሰው ስለሆንሽ ነው ሰው ያመንሽው።
እሺ የኔ ውድ፣ thank you፣ አመሰግናለሁኝ ስላዳመጣችሁኝ ሁላችሁንም አመሰግናለሁ። Thank you።